ሀገር በተናፈቀበት ሰማይ፣ ሀገር በተወደደበት ምድር፣ የሀገር ምልክት፣ የሀገር ሰንደቅ ኢትዮጵያና ኢትዮጵያዊነትን ተሸክሞ ዓለምን የሚያዳርሰው የኢትዮጵያ አየር መንገድ። በዚህ በቻይና የኢትዮጵያ አየር መንገድ ኢትዮጵያንና ቻይናን ከተቀረው ዓለም ሲያስተሳስር ግማሽ ምዕተ ዓመትን ተሻገረ። በሻንሃይ የጀመረው በረራም ወደ ሌላው ተዳረሰ።
አሁን ሰዓት ከ35 በላይ በሳምንታዊ የመንገደኛ በረራዎች እናደርጋለን። የኢትዮጵያ መንገድ አንጋፋ አየር መንገዳችን ኤርባስ A350 የተባለውን ዘመናዊ አውሮፕላን ወደ ቻይና ዋና ዋና ኤርፖርቶች እናበራለን። በተጨማሪ በቦይንግ 777 አውሮፕላኖቻችንም መንገደኞቻችንን ከቻይና እና ወደ ተለያዩ መዳረሻዎች እናነሳለን።
አፍሪካውያን ስለ አለኝታነቱ ይኮራሉ። ኢትዮጵያውያንም በአንጡራ ሀብታቸው ደስ ይላቸዋል። መታመንና መኩሪያነት ስንቅ የሆነው የኢትዮጵያ አየር መንገድ አፍሪካ፣ ኤስያና ላቲን አሜሪካን በሚያስተሳስረውና መነሻውን ቻይና ባደረገው በረራ በቻይና አምስት መዳረሻዎች አሉት። በጠፈር ላይ የኢትዮጵያ ምልክት፣ በምድር የአፍሪካ ኩራት እንደሆነ የሚነገርለት የኢትዮጵያ አየር መንገድ ቻይናን ከሳውዝ አሜሪካ በቀጥታ የሚያገናኝ ብቸኛው አፍሪካዊ አየር መንገድ ነው።
ኢትዮጵያ አየር መንገድ ኢትዮጵያና ቻይናን ብቻ ሳይሆን አፍሪካን ከቻይና ጋር በማገናኘት በህዝብ ለህዝብ ግንኙነት፣ በንግድ ላይ መንግስታቶችን በማገናኘት ትልቅ ሚና ነው የሚሰራው። ከዛ በተጨማሪ ኢትዮጵያ አየር መንገድ የ Belt and Road Initiative በቻይና መንግስት የተቀረጸውን initiative ተከትሎ ብቸኛው የአፍሪካ አየር መንገድ ነው ቻይናን እና South America ን በቀጥታ የሚያገናኝ።
ከኢትዮጵያ ብዙ መታደሎች አንዱ የዚህ ግዙፍ አየር መንገድ ባለቤት መሆኗ ነው። ዛሬ ኢትዮጵያ ምርቷን ወደ የትኛውም ዓለም መላክ ብትሻ ካርጎ ከደጇ ነው። ይህንን የአውሮፕላን ጭነት አገልግሎት ወይም የካርጎ አገልግሎት ተከትለን ወደ ቻይና ብናቀና አየር መንገዱ በቦይንግ ሰራሽ 12 777 ግዙፍ የጭነት አውሮፕላኖች በሳምንት ከ50 ጊዜ በላይ የካርጎ በረራ ሲያከናውን እናገኘዋለን።
ኢትዮጵያ መንገድ ኦፕሬሽናችን ከቻይና ተነስተን ቀጥታ ወደ አዲስ አበባ የምናደርጋቸው የ cargo flight ኦች አሉ። ሌላ ደግሞ ከቻይና ተነስተን ወደ አውሮፓ ወደ ሌዥ የ cargo hub ኣችን ተጨማሪ hub ኣችን ላይ የምናደርጋቸው ሳምንታዊ ኦፕሬሽኖች አሉን። ስለዚህ ቻይና እና አውሮፓን በማገናኘት ትልቅ ሚና እንጫወታለን።
የኢትዮጵያ አየር መንገድ የራዕይ 2035 እቅዱ አካል በሆነው የካርጎ አገልግሎትን ማስፋፋት በቻይና ከ2 ዓመት ባነሰ ጊዜ አራት አዳዲስ የካርጎ መዳረሻዎችን ስራ አስጀምሯል። ይህም ለኢትዮጵያ የውጭ ገቢ ንግድ አዲስ ብስራት ነው።
ቻይና ትልቅ market potential አለው። የ cargo flight ኦቻችን ማሳደግ እንችላለን። ያንን ተከትለን የኢትዮጵያ ኤምባሲ በቻይና ትልቅ ድጋፍ ያደርግልናል። በአሁን ሰዓት ኤርጆ በዛሬ ሳምንት የከፈትነው ኡሩምቺ አለ፣ north west of China፣ ቻይናና አፍሪካን የሚያገናኝ distance ኡ አነስተኛ የሆነ ጣቢያ መርጠን እዛ ላይ ኦፕሬሽን ጀምረናል። So የአየር መንገዱ የ executive management ኡ direction በመከተል 2035 ለማሳካት አዳዲስ ጣቢያዎችን እየከፈትን እንገኛለን።
ኢትዮጵያውያን ከአድማስ ባሻገር ቀና ብለው ሰማዩን ሲያማትሩ አይናቸውን ለልባቸው ኩራት የሚሆን ተቋምና አርማውን ይዞ ቢመለስ እርሱ የኢትዮጵያ አየር መንገድ ነው።